ሰላም ውድ አዲስ ፋክት ቤተሰቦች፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ መስከረም 27 2012 ዓ.ም ያወጣውን መግለጫ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። የኢትዮጵያ ሕዝብ የፍትህና ነጻነት ጥያቄ በግዴለሽነት በሚንቀሳቀሱ ሰዎችና ተግባራቸው እንዳይጠለፍ ሁሉም ዘብ ሊቆም ይገባል ይላል መግለጫው ሲጀምርም። የኢትዮጵያ ሕዝብ የዲሞክራሲ ስርዓት ይገነባል በሚል ሁሉንም አገዛዞች ሲታገል የቆየ ሕዝብ መሆኑ ሀቅ ነው። በዘመናዊት ኢትዮጵያ እንኳን ፍትሐዊና የሁሉንም ዜጎች ነጻነት የሚያከብር ዲሞክራሲያዊ ስርዓትን ለመከተል በትግል የተገኙ አራት እድሎች መክነውብናል። ይህ የአምባገነን ስርዓቶችና የዜጎች አልገዛም ባይነትና እምቢተኝነት ትንቅንቅ የሚቋጨው ህዝብ እውነተኛ የስልጣን ምንጭ ሆኖ የሚመርጠውና የሚቆጣጠረው መንግስት ሲኖር ብቻ ነው የሚለው መግለጫው፣ የሩቁን ትተን 2007 ዓ.ም እንኳን ብናይ በሙሉ ድምጽ ተመርጫለሁ ብሎ ፓርላማውን ሙሉ በሙሉ የተቆጣጠረው ገዢው ቡድን በ6 ወር ጊዜ ውስጥ ስብርብሩ የወጣው በዜጎች የጋለ የዲሞክራሲ ጥያቄና የተባበረ ትግል ነው ይላል። ይህ በሁሉም የህብረተሰብ ክፍል የተባበረ ክንድ የተሰበረ አምባገነናዊ አሰራርና አስተሳሰብ መልክና ቅርጹን በመቀያየር የተገኘውን የለውጥ ጭላንጭል ድርግም አድርጎ በማጥፋት ጥለነው ወደ መጣነው ጨለማና ወደ ራሱ የአገዛዝ አቅጣጫ ሊጠልፈው እንደተዘጋጀ ከበቂ በላይ ምልክቶች አይተናል ይላል መግለጫው። የኢትዮጵያን ሕዝብ ትዕግስት፣ አስተዋይነትና አርቆ ሀሳቢነት የመረዳት ችሎታ ያነሳቸው ጥቂት ጽንፈኞች ሀገራችን የምትጠብቀውን ተስፋ ሊነጥቋት እነሱም አጥፍተው ሊጠፉ የተዘጋጁ ይመስላል ይላል መግለጫው ሲቀጥልም። እንደዚህ አይነት አቅላቸውን በሳቱ የአገዛዝ ቡድኖች እጅ መውደቅ ለሀገራችን የመጀመሪያ ባይሆንም ይህ አሁን የገጠመውን እጅግ በጣም አሳሳቢ ሁኔታ ከመቼውም ጊዜ በላይ በአንድነት መቆምንና መታገልን የሚያሻ መሆኑን ማሳሰብ እንወዳለን ይላል። በተደጋጋሚ እንዳልነው አሁን ያገኘነውን እድል በአግባቡ ተጠቅመን ዲሞክራሲያዊ ስርዓት ለመመስረት ሀገራዊ መረጋጋት በእጅጉ የሚያስፈልገን ወቅት ላይ እንገኛለን። ከዚህ በተነጻጻሪ የአንድ ወገን አሸናፊነት ተረክ መፍጠር ያገኘነውን እድል አደጋ ላይ የሚጥልና ለማንም የማይጠቅም ኃላፊነት የጎደለው ተግባር መሆኑን መረዳት ይገባል ይላል መግለጫው ሲቀጥልም። ኢዜማ ከሁሉም ሀገር ወዳድ ኢትዮጵያውያን ጋር በመሆን ወደ እውነተኛ ዲሞክራሲያዊ ስርዓት የምንሸጋገርበትን መደላድል ለመፍጠር ሰላምና መረጋጋት ለማስፈንና ተቋማትን ነጻና ገለልተኛ ለማድረግ የበኩሉን እየተወጣ ቢሆንም በገዢው ፓርቲ ውስጥ የሚሆን ከዚያ ውጭ ለውጡ የጋራ ትግል ውጤት መሆኑን የዘነጉ ቡድኖች የሚሰሩትን ነውረኛ አካሄድ በማየት በሚከተሉት ነጥቦች ላይ ያለውን አቋም ይገልጻል ይላል መግለጫው ሲቀጥልም። አንደኛ፣ የአማራና የቅማንት ሕዝብ ብዙ መከራዎችን በጋራ ያሳለፈ ድንበር የሌለው አንድ ሕዝብ ዛሬ ባስተዳደር ወሰንና በማንነት ጉዳዮች የሚነሱ ደም አፋሳሽ ግጭቶችን የሚያስተናግደው በክፋት በተዋቀረው ፌዴራላዊ አሰራር መሆኑን ተገንዝበን ለዘላቂ ሰላምና ለሕዝብ አብሮ መኖር በትዕግስት እንድንሰራ ጥሪያችንን እናስተላልፋለን ካለው በኋላም ግጭቶች ባሉበት አካባቢ የሚኖረውም ሕዝብ በመካከሉ ያለውን ልዩነት በሰላማዊ መንገድ እንዲፈታና ሰላሙን ለማወክ የሚንቀሳቀሱ እኩይ ኃይሎች ሰለባ እንዳይሆን በሕዝባችን አንድነት ስም እንማጸናለን ይላል። መግለጫው ሲቀጥልም በሁለተኝነት ኢህአዴግ በጌታና ሎሌ አደረጃጀት የተዋቀረ ከዚህም ሲያልፍ መንግስትነትን የሚያስገኘውን የስልጣን ጥቅም በመቀራመት ጎን ለጎን ሲጓተቱ የነበሩ ቡድኖች ስብስብ መሆኑን ለምናውቅ ሁሉ የዛሬው ሽኮለሌ አያስደንቀንም። ሆኖም ግን ህዝባችንን በእነሱ ጦስ ወደ እልቂት ለመክተት የሚያደርጉትን የትንኮሳ አካሄድ እንዲያቆሙ በኢህአዴግ ውስጥ የተሰበሰቡ የብሔር ድርጅቶችን በጥብቅ እናሳስባለን ይላል። ሶስተኛ፣ የተቋማትን መኖርና መጠንከር አስፈላጊ ከሚያደርጉት ጉዳዮች ውስጥ ሃይማኖታዊና ባህላዊ ክንውኖች ከፖለቲካ ነጻ መሆናቸውን ማረጋገጥ ቢሆንም ከሰሞኑ በተለይም የኦዴፓ አደረጃጀት የሰላም የይቅርታና የምስጋና ታላቅ በዓል የሆነውን ኢሬቻን መጥለፉ ሳያንስ የተለመደውን የ100 150 ዓመት የተሰባሪና ሰባሪ ትርክት ማቀንቀኑ ሀገሪቱን ወደ አንድነት ለማምጣት የሚደረገውን ጥረት ወደ ኋላ የሚጎትትና የሚበርዝ በመሆኑ እንዲህ አይነቱን ትርክት በአስቸኳይ እንዲታረም እንጠይቃለን ይላል በመግለጫው።
የሀገር አንድነትና ዲሞክራሲ ስርዓትን በማምጣት ሂደት የምንጠቀምበት ቋንቋ ላይ ከፍተኛ ጥንቃቄ ማድረግ የሁላችንም ኃላፊነት መሆኑን በዚሁ አጋጣሚ እናሳስባለን የሚለው መግለጫው ሲቀጥልም በአጠቃላይ የኢትዮጵያ ሕዝብ በተለይ የአዲስ አበባ ሕዝብ አዲስ አበባ ለተከበረው ኢሬቻ በዓል ከየቦታው የመጡ የበዓሉ ታዳሚ ኢትዮጵያውያንን በመንከባከብ ላሳየው አብሮነትና ወገናዊ ፍቅር እንዲሁም በዓሉ በሰላም ተጀምሮ እንዲጠናቀቅ ላሳየው ትዕግስት ያለንን አክብሮትና ምስጋና እየገለጽን ወደፊትም ለሀገር ሰላምና መረጋጋት እጅ ለእጅ ተያይዞ እንዲታገል የአደራ ጥሪያችንን እናስተላልፋለን ይላል ኢዜማ በመግለጫው። አራተኛ፣ የአዲስ አበባ ሕዝብ እየደረሰበት ያለውን አፈና እስካሁን በሆደ ሰፊነት ማለፉ ሊያስመሰግነው ቢገባም ይህን ያልተረዱ ወገኖች ትዕግስቱን እንደ ፍርሃት፣ ጨዋነቱን እንደ የዋህነት እየወሰዱ ማህበረሰቡን መተንኮስ እየተለመደ መጥቷል። ይህ የሀገራችንን ሁሉንም ሕዝብ አቅፎ የያዘ ከዚያም በላይ የአፍሪካ የዲፕሎማሲ ማዕከል የሆነና ለፌዴራል መንግስትም ከፍተኛ የሆነ የግብር ገቢ የሚያስገኝ ከተማን በጥንቃቄና በአክብሮት የሚገባውን መብት አክብሮ መያዝ ይገባል። የከተማው ሕዝብ ተፈጥሯዊ የሆነና በህገ መንግስቱም እውቅና የተሰጠውን ራሱን የማስተዳደር መብት ለመሸርሸር የሚደረግ ምንም አይነት አካሄድን አይቀበልም። ይህንን መብቱንም በዘላቂነት ለማስጠበቅም ራስን ከቀበሌ ጀምሮ በሁሉም የአስተዳደር እርከን በጠንካራ ሁኔታ አደራጅቶ የራሱን መብት ለማስከበርና የራሱን መሪዎች ለመምረጥ መዘጋጀት ይጠበቅበታል። ኢዜማ ይህንን ራስን የማስተዳደር እንቅስቃሴውን እውን ለማድረግ ከከተማ ህዝብ ጋር አብሮ ይሰራል። የከተማውን ህዝብም ዘርና ሃይማኖት ሳይለይ በዜግነቱና በከተማ ነዋሪነቱ ያደራጃል። ከዚህም በተጨማሪ የሚደርስበትን የመብት ጥሰት ለመቃወምና ተቃውሞውንም በሰላማዊ መንገድ ለመግለጽ የሚያደርጋቸውን ማንኛቸውም እንቅስቃሴ እንደግፋለን። በስነ ስርዓትና ኢትዮጵያዊ ጨዋነትን በጠበቀና ሀገራዊ አንድነታችንን በሚያጎለብት ሁኔታ እንዲካሄድም ጥሪ እናስተላልፋለን ይላል መግለጫው። አምስተኛ፣ በቅርቡ የአዲስ አበባ ከተማ ፖሊስ ያስተዋወቀው አዲስ የደንብ ልብስ ለከተማ የፖሊስ አገልግሎት የሚመች ባለመሆኑ ጥቅም ላይ እንዳይውል አጥብቀን እናሳስባለን። የከተማዋ ፖሊስ በክፍለ ከተማ፣ በወረዳ እንዲሁም በኮሚኒቲ ፖሊስ ደረጃ እየተዋቀረ አደረጃጀት እያለው እና የፌዴራል ፖሊስ ኃይል በቋሚነት በሚገኝበት ከተማ ውስጥ ተጨማሪ ቋሚ ተወርዋሪ ኃይል ማቋቋም ተቀባይነት የለውም የሚለው መግለጫው፣ ይልቁንም የአዲስ አበባ ከተማ ፖሊስ ከፖለቲካ ወገንተኝነት በጸዳ መልኩ የከተማዋን ህብረተሰብ ደህንነት ማስጠበቅና አባላቱ የሚፈጽሙትን የሰብአዊ መብት ጥሰት ማስቆም ላይ ትኩረት ሰጥቶ ሊሰራ ይገባል ይላል። በክልሎች የተደራጀው ልዩ ኃይልና አዲስ አበባ አስተዳደር አቋቋምኩት ያለው ቋሚ ተወርዋሪ ኃይል ዲሞክራሲያዊ ስርዓትን ለመገንባት ለሚደረገው ትግል ትልቅ ተግዳሮቶች ናቸው። ከዚህ ቀደም እንደገለጽነው እነዚህ አደረጃጀቶች ፈርሰው ወደ መደበኛ ፖሊስና መከላከያ ሰራዊት እንዲካተቱ በድጋሚ ጥሪ እናስተላልፋለን የሚለው መግለጫው፣ ስድስተኛ፣ በአማራ ክልል የተከሰቱ የወንድማማች ህዝብ ግጭቶች ተከትሎ ሁኔታው እንዲረጋጋና ሰላም እንዲሰፍን ከመስበክ ይልቅ ስራዬ ብለው ወሬ እየፈበረኩ ግጭቶችን በሚያዋልዱ ሚዲያዎች ላይ የብሮድካስት ባለስልጣን በአስቸኳይ አስተማሪ እርምጃ እንዲወስድባቸው እናሳስባለን ይላል። ሰባተኛ፣ ላለፉት 27 ዓመታት ሲሰራበት የቆየው ሀገርና ሕዝብን ሆን ብሎ የሚከፋፍልና የሚበትን የዘረኝነት አሰራር ለመጨረሻ ጊዜ ማቆም የሚቻለው ፖለቲካችንን በማዘመንና በመግራት፣ ይህን ለማድረግ ደግሞ ተደራጅቶ በመታገል በመሆኑ ሌሎች ያደርጉልናል ብሎ ከመጠበቅ ዜጎች በተለይም ለዘብተኛ አመለካከት ያላችሁ ኢትዮጵያውያን ሁሉ ይህንን አስቸጋሪ ጊዜ በጋራ እንድናልፍ ባላችሁ አቅም ሁሉ በሀገራችሁ ጉዳይ ሙሉ ተሳታፊ እንድትሆኑ የዘውትር ጥሪያችንን እናስተላልፋለን ይላል መግለጫው። በአጠቃላይ ሰላምን፣ ሀገራዊ አንድነትና ሁሉንም ኢትዮጵያዊ በእኩልነት የሚያይ እውነተኛ ዲሞክራሲ ስርዓት በሀገራችን እንዲገነባ ህዝባችን በሀገር ውስጥና በውጭ ሀገር ባሉ የኢዜማ አደረጃጀቶች በመግባት የጀመርነውን የሰላምና የዲሞክራሲ ጉዞ ከዳር እንዲያደርስ ጥሪያችንን እያቀረብን ሌሎች ለማህበረሰብ መሪዎች ለሀገር ሰላምና ለህዝብ መረጋጋት ዘብ መቆም የሚገባቸው ጊዜ ዛሬ መሆኑን በአጽንኦት እንገልጻለን ይላል። ኢዜማ የሀገር አንድነትን ማስቀጠልና የዲሞክራሲያዊ ስርዓት ምስረታ ከሁሉ ቅድሚያ የሚሰጣቸው ጉዳዮች ናቸው ያለው መግለጫው፣ አሁን ያለንበት የሽግግር ወቅት የሀገር አንድነትና የዲሞክራሲያዊ ስርዓት መመስረትን እንዲያረጋግጥ አቅማችን የፈቀደውን ሁሉ እንደምናደርግና አስፈላጊውን መስዋዕትነት ለመክፈልም ወደ ኋላ እንደማንል በድጋሚ ለማረጋገጥ እንወዳለን ይላል። የኢትዮጵያ ሕዝብም ከጎናችን እንደሚቆም አንጠራጠርም ሲል ኢዜማ መግለጫውን ይቋጫል።
ውድ ተመልካቾቻችን፣ ይህ አዲስ ፋክትስ ነው።
ወቅታዊ፣ አዝናኝና አስተማሪ ፕሮግራሞች የሚቀርቡበት የዩቲዩብ ቻናል subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ። የደውል ምልክቷን ቢጫኑ ደግሞ በየጊዜው የምንለቃቸው ቪዲዮዎች በፍጥነት ይደርሰውታል። አዲስ ፋክትስ፣ እየተዝናኑ እውነትን ብቻ።